ከ3 ወራት ፍለጋ በኋላ አዲሷን እጹብ ድንቅ ልጅ አግኝተናታል። እንኳን አደረሳችሁ። በቲክቶክ ከ23 ሚሊዮን ጊዜ በላይ ታይታለች። ገና በ6 ዓመቷ ሚሊዮኖችን ታነቃቃለች። ዛሬ ደግሞ በተግባር ያልተደፈረውን ልትሞክረው ነው። 19 ቀን የፈጀ ቀረጻም ሰርተናል። እግሯ ላይ በደረሰባት ጉዳት መራመድ ባትችልም፣ ከዚህ በፊት ምንም አይነት የዋና ልምድ የሌላት ቢሆንም፣ አሁን ግን ኦሎምፒክ size የሆነውን 50 ሜትር የሚረዝመውን ደርሶ መልስ ልታቋርጠው ነው። እውነት እቺ ልጅ ይሄን ገንዳ የምታቋርጠው ይመስላል? ይኸው ከዋኘች አይደለም አሸነፈች የሚባለው፣ ከዚህ ጀምራ እዛ ደርሳ እዚህ ጥግ ድረስ መታ ከነካችሁ ነው። ታቋርጫዋለሽ?
አቋርጠዋለሁ።
እንግዲህ ካቋረጠችው ከ400,000 ብር በላይ ሽልማት ተዘጋጅቶላታል። እሌኒ፣ እሌኒ፣ እሌኒ።
በዩቱብ ስትታይ ቀይ ነበረ፣ አሁን ግን ጥቁሯል።
በአካል አዎ፣ በዩቱብ የሁሉ መብራት በርቶብኝ ስለሆነ ቀይ ነኝ። በአካል ግን የቤት ኪራይ አለብኝ፣ የጤፍ አለብኝ፣ ብዙ የሚያጠቁረኝ ነገር አለ። ገብቶሻል? ከሐዋሳ በጣም የምትወጂው ነገር ምንድን ነው?
ፍቅራቸው ደስ ይላል።
እንግዳ ተቀባይ ናቸው። ጽጌ ማን ናት?
አክስቴ።
እሺ፣ ጽጌን ማን ነው ያረሳት?
እኔ።
አንቺ? እሺ፣ ለአራስ ምን ምንድን ነው የሚቀርበው?
ሙቅ፣ ገንፎ።
ገንፎ በምንድን ነው የሚሰራው?
በበርበሬ።
ሴትዮዋን አቃጥለሽ ገለሻታላ።
መሀል ላይ እንደዚህ እንደዚህ ይደረጋል፣ ክብ ይደረጋል። ከዛ እሱ ላይ ደግሞ በርበሬ።
ታዲያ ምነው በርበሬው ላይ ፈጠንሽ? መጀመሪያ ከቡላው ወይ ከገብሱ ነው የሚጀምረው አይደለ?
ገንፎ ላይ ገብስ ይጨመራል እንዴ?
ገብስ እኮ የገብስ ገንፎ አለ እኮ፣ እዛ በቡላ ነው በዋናነት ሐዋሳ። ለምን በበርገርና በፒዛ አይታረሱም?
እሱ ቂጣ ነው።
እስቲ አንቺ ባለሙያ ከሆንሽ የቆጮ አሰራር ተናገሪ።
መጀመሪያ ቆጮ ይመጣና
ቆጮ ከመጣማ ምኑን ተሰራ? በቃ እኮ።
ያልበሰለ ቆጮ እኮ ነው የምልህ።
Okay።
ይኖከራል። በሽንኩርት ምናምን ታሽቶ ታሽቶ።
በሽንኩርት?
ሽንኩርት እኮ ይጨመራል። አይ በስሎ እኮ ነው የምልህ።
ኧረ ሀገር ያለ።
በስሎ እኮ ነው የምልህ።
ቆጮ ውስጥ ሽንኩርት ይገባል።
ዘይት ይጨመራል።
ቆጮ ውስጥ?
ዘይት፣ ከዛ ይታሻል።
ወይኔ ወይኔ፣ በቃ ተይው፣ በቃ ይሄ ፕሮግራም በቃ አይቀረጽም፣ ይቅር በቃ። ቆጮ ውስጥ ሽንኩርት ይገባል።
ንገር ቆይ፣ ዘይት ተጨምሮ ይታሻል።
ኧረ እነዚህን ቅረጽልኝ በእናትህ፣ ከባላቸው ይፋቱ ነው። ቆጮ ውስጥ ሽንኩርት ይገባል ይላሉ።
ይታሻል። ቆይ እኮ ልንገርህ፣ ታሽቶ ታሽቶ ሽንኩርት ይጨመራል።
ቆይ ቆይ። ቆይ ቆይ፣ Pause፣ እናንተም pause። እስቲ ትክክለኛ ባለሙያ ሴት እጇን ታውጣ። ይኸውልሽ ባለትዳር ነሽ? በቃ ተጠንቀቂ፣ ባልሽ ያየዋል፣ ልጆችሽ ያየዋል። ተጠንቀቂ ለትዳርሽ። ቆጮ ውስጥ ሽንኩርት ይገባል?
ይገባል። አዎ፣ እሺ።
ዛሬ አንቺ ቤትሽ አትገቢ፣ ጉድሽ ፈላ።
ለምንድን ነው ሰው የምታስፈራረው? ይገባል።
ቆጮ ፍርፍር ነው። ፍርፍር ሆኖ ሲሰራ ነው።
ይሄ ተጋግሮ የምንበላው ቆጮ፣ በክትፎ የምንበላው ቆጮ?
ቆጮ ፍርፍር ይባላል። እሱን ነው እያለች ያለ።
ነው። አምኛል። አንድ ሴት አሁን ባለሙያ የምትባለው ምን ምን ስትችል ነው በትክክል?
እንጀራ መጋገር ስችል፣ ቤተሰቦቿን ማብላት ስችል፣ ቡና ማፍላት።
እሺ። እሺ። ቡናው እየፈላ ነው እናቱ። ጎሽ፣ እኩዮችሽ ልጆች ህጻናት ሰፈር ላይ እንደ ልባቸው ሲሮጡ፣ ሲጫወቱ፣ ሲዘሉ ታያቸዋለሽ አይደለ? አንቺ እንዴት አታማርሪም?
እግዚአብሔር ሆይ እንደዚህ አድርገኝ እላለሁ እንጂ አላማርርም። ከዚህም ይጨመርልኛል ካመሰገንኩ።
ካሜራ እየተቀረጸ ሲሆን ሁሉም ሰው ኧረ እኔ አላማርርም ተመስገን ምናምን ይላል፣ ዞር ብሎ።
እኔ ግን ካሜራም ብሆን አላማርርም። እውነቴን ነው የምነግርህ።
እንዴት?
ይሄኛው እግዚአብሔር የሰጠኝ ጸጋ ነው። ይሄን እግዚአብሔር የሰጠኝ ትችላለች ብሎ ነው እንጂ ዝም ብሎ አይሰጥም እግዚአብሔር። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ የሰው ልጅ በሕመም ውስጥ ሆኖ ማመስገን አለበት፣ ካላማረና ካመሰገነ እንደ ሰማዕትነት ይቆጠርለታል ይላል። ለምሳሌ እኔ እንደዚህ ነኛ፣ አልራመድማ፣ እግዚአብሔር ሊያስራምደኝም ይችላል።
በጣም ስትጸልይ ለእግዚአብሔር ሁልጊዜ የምትለምኚው ነገር ምንድን ነው?
እኔን አቁመኝ።
ግን የእግዚአብሔር ፍቃድ እሱ ባይሆን ትቀበያለሽ?
እጠብቀዋለሁ እንጂ አያቁመኝም ብዬ አልተውም።
ለምን ያህል ጊዜ ነው የምትጠብቂው?
እኔ እግዚአብሔር እኔ ጋር እስከሚመጣ ድረስ እስከምሞትም ጠብቀዋለሁ።
እና እጠብቅሃለሁ እንበለው። መቼ እንደሚጠቅም የሚያውቀው እግዚአብሔር ነው። አንተና እኔ አናውቀው።
ለምን እንደሆነ ልንገርህ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 10 አንብብልኝ።
እስቲ መጽሐፍ ቅዱስ አምጪልኝ።
ከዚህም በኋላ በአይሁድ በዓል እንዲህ ሆነ። ጌታችን ኢየሱስ ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ መጠመቂያ ነበረች። በዚያም ከታመመ 38 ዓመት የሆነው አንድ ሰው ነበረ። ጌታችን ኢየሱስም ያን ሰው በአልጋው ተኝቶ ባየ ጊዜ በደዌ ብዙ ዘመን እንደቆየ አውቆ ልትድን ትወዳለህን? አለው። ድውዩም መልሶ አዎን ጌታዬ ሆይ፣ ነገር ግን ውሃው በተናወጠ ጊዜ ወደ መጠመቂያው የሚያወርደኝ ሰው የለኝም። እኔ በምመጣበት ጊዜ ሌላው ቀድሞኝ ይወርዳል አለው። ጌታችን ኢየሱስም ተነስና አልጋህን ተሸክመህ ሂድ አለው። ወዲያውኑም ያ ሰው ድኖ አልጋውን ተሸክሞ ሄደ። ያቺ ቀንም ሰንበት ነበረች። እግዚአብሔር የተመሰገነ። እስከ ዛሬ ሰዎች ከተናገሩሽ ነገር በጣም ያስከፋሻል እንዴ?
አትራመድም። ድሮ የሆነ ቦታ ስወጣ ከውጭ ምናምን ሰንበት ወይ ሲሄድ ብር ይሰጧሉ እና ወላጆቼ ደግሞ አንቀበልም ይላሉ። እኔ ግን ተቀብለሽ ለለማኝ ለምን አትሰጪም እል ነበረ።
እሺ።
ከዛ አሁን ግን ቲክቶክ ላይ ነው አውቃታለሁ የሚለው እንጂ እንደዛ አያደርግም።
አንቺ እሳት የላሽ TikToker ነሽ፣ ጭራሽ ሰው ትረጃለሽ። ስለዚህ ምን ቢሉ ነው ጥሩ?
በውስጣቸው እግዚአብሔር ያድንሽ ይፈውስሽ ቢሉ ጥሩ ነው።
በጣም ትልቅ ትምህርት ነው ያስተማርሽኝ። በምንድን ነው እግዚአብሔርን የምታመሰግኘው?
በመዝሙር ነው እኔ የማመሰግነው።
እስቲ ዘምሪልኝ።
ደግፊ ልቁም አግዢኝ ማርያም አሳስቢ ስለኔ ይቅለል ሐዘኔ። ደግፊ ልቁም አግዢኝ ማርያም አሳስቢ ስለኔ ይቅለል ሐዘኔ። ነይ ሶልያና ዳሳሽተሽ ደመና ነይ አዛኝቱ እመትትና ደግፊኝ እናቴ ይማረኝ ውለቴ አቅርቢኝ ከፊቱ።
የምትጠቅመው መቼ እንደሆነ ስለሚያውቅ በትዕግስት ዝም ብለህ ጠብቀው።
ይሙላልኝ ጉድለቴ አቅርቢኝ ከፊቱ።
የዝምታውን ቀናት እንደ ችልታ ቀናት ቆጥራችሁ ጀርባ አትስጡት። እግዚአብሔርን በዝምታ ጠብቁ።
አይዞሽ።
መጠበቅ ማለት ሲሰጠን ብቻ አይደለም፣ ሲከለክለንም ጭምር መጠበቅ ነው።
ባዘን ተከብቤ ሰላም ርቆኛል፣ ወገን ዘመድ ሆኜ እናቴ ከፍቶኛል፣ የሚያጽናናኝ የለም አይዞሽ ባይ ከጎኔ፣ እማምላክ አብሼው እምባዬን ከአይኔ።
ይህን መዝሙር ስትዘምሪ በጣም ስሜታዊ ትሆኛለሽ። ለምንድን ነው? ያንቺን ሕይወት ስለሚመለከት ነው። ትምህርት ትማሪያለሽ እንዴ? አትማሪም? እስካሁን ያልገባሽው ለምንድን ነው?
ብዙ ትምህርት ቤት ጠይቀናል፣ ግን እምቢ ነው ያሉት። እንደዚህ ለእኛ የተመቻች ትምህርት ቤት የለንም። ሳይክሉም ለእሱ የተመቻቸ የለም። ፎቅ ስለ ደረጃ አለው። የእኛ ትምህርት ቤት ሁሉም አሉ። ደግሞ ልጆቻችን ይጎዳሉ እንደዚህ አይነት ህፃን ሲያዩ
ይላሉ። አንድ ጥቅስ ሁልጊዜ አዲስ አበባ ዩኒቨርሲቲ ኬኔዲ library ጋር ይመስለኛል ብረት banner ላይ የተጻፈ ጥቅስ አለና ምን ይላል? "Disability is reality for me but possibility for everyone" ይላል። ምን ማለት ነው? አካል ጉዳት ማለት ለእኔ እውነት ነው፣ ለሁሉም ሰው ግን እድል ሊሆን ይችላል ይላል። ቁጥሩ ቀላል የማይባል ሰው በመኪና አደጋ፣ በበሽታ፣ በድንገተኛ አደጋ እግሩን ያጣል፣ አይኑን ያጣል፣ እጁን ያጣል። እና አካል ጉዳት በነገራችን ላይ ነገ በኋላ የዛሬ ዓመት ሊከሰት የሚችል ነገር ነው። ተቋሞቻችን፣ ሆቴሎቻችን፣ መንገዶቻችን፣ ትምህርት ቤቶቻችን፣ የገበያ ማዕከሎቻችን፣ ሆስፒታሎቻችን ምን ያህል ለአካል ጉዳተኞች accessible ናቸው የሚለው ለሁላችንም ሊያሳስበን የሚገባ ጉዳይ ነው እና ለዛ ነው ትምህርት ያልጀመርሽው። አንቺ ግን መማር ትፈልጊያለሽ? ታዲያ ዛሬ እንግዲህ መጨረሻ ላይ 50 ሜትር Olympic size በሆነው የጊዮን ገንዳ እሌኒ ደርሶ መልስ አቋርጠዋለሁ ምናምን በቃ ጉራሽን አልቻልነውም። እውነት አሁን አንቺ ብቻሽን ሰው ሳይዝሽ ዋኝተሽ ታቋርጫለሽ ያንን ገንዳ? አዲስ አበባ እስከምትመጪ ድረስ ዋና ዋኝተሽ ታውቂያለሽ?
ሰላም ሰላም፣ አቶ ባንታየው እንደምን አለ? እናንተ ጋር እዚሁ ካፒታል ሆቴልና ስፓ እንድትማር ብዙ ቀን ነው በእርግጥ።
እንግዲህ ካፒታል ሆቴልና ስፓ እንዲህ ማህበራዊ የሆኑ ተሳትፎዎች ላይ ይሳተፋል በብዙና እኛም እች ህፃን ነገ ትልቅ ቦታ ደርሳ ለብዙዎች ምሳሌ የምትሆን ልጅ ናት። እንግዲህ በበኩላችን እኛ በጥያቄያችሁ መሰረት የምትፈልጉትን ነገር ማድረግ እንፈልጋለን፣ እንችላለን። የእኛም ኃላፊነትም ጭምር ስለሆነ ማለት ነው። የራሳችን አሰልጣኞች አሉን። ከጠዋቱ 12 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ አገልግሎት ይሰጣል። ሙቅ ውሃ ነው ያለን ለህፃናትም።
ገንዳው ሙቅ ነው?
ሙቅ ውሃ ነው። አዎ፣ ለየት የሚያደርገን አንዱ እሱ ነው። እንደገና ደግሞ ራሳችን ጋር circulate እያደረገ በየ24 ሰዓቱ ንጽህናው እየተጠበቀ የሚዋኝበት ቦታ ነው። ጂማችንም ስፓችንም ታዋቂ ነው። ምናልባት አንተም ደንበኛችን ስለሆንክ የምታውቀው ይመስለኛል። Service ኦቻችንን ማሳጅ አለን፣ spa ው ላይ እንደዚሁ አለን። እንደገና ደግሞ ሞሮኮ የጸጉር ይሄን ሁሉ service የምንሰጥበት ቦታ ላይ እናንተ መታችሁ ለጠየቃችሁን ጥያቄ
በማንኛውም ሰዓት መታ መዋኘት ትችላለች።
ትችላለች።
መጀመሪያ ውሃ ውስጥ ከመግባታችን በፊት እጃችንን እንሰራለን። ወደ ደረታችን ስብር ደረታችን ላይ የተወሰነ እንገለብጣለን። ሁለት ከዛ
ዋናው ስንት ሜትር ነው?
እቺ 1 ሜትር ነው የምትሆነው። ጥልቅ አይደለችም፣ በጣም ትንሽ ነች። እግራችንን መቆም ይችላል። ስለዚህ እኔም ስላለው ምንም አትሆኝም። እሺ። አንድ፣ ሁለት።
እዚህ በዚች በ20 ቀን ልምምድ ነው የምታቋርጪው? እሌኒ ይላል። አይችልም እኮ ዋና። ይኸው ሳይዋኝ ሊሞት ነው። እሌኒ ዋና ተማር እስቲ። እንውጣ ወደ ላይ፣ ወደ ወንበራችን እንመለስ። እሺ yes። አሁን ኢትዮጵያ ውስጥ የሚያሳስብሽ ነገር ምንድን ነው?
ብዙ ህጻናት እየተደፈረ ነው።
በምን አወቅሽ አንቺ?
እኛ ሰፈር አንድ ጎረቤት ነበረች።
እሺ።
ከዛ ቆሎም ለመሸጥ ልጇን ትታ ነው ቤት የምትሄደው።
እሺ።
ከዛ አንዱ መጣና ወሰዳት። ከዛ ልጆ እኛ ሰፈር ኳስ ይጫወቱ ነበረ፣ ወንዶቹ ማለት ነው። ከዛ ወንዶቹ ተዋ ሲል ዞር በሉ ብሎ እሷን ወሰዳት ማለት ነው። ከዛ እናትየው ከገበያ ስትመጣ ተገናኙ።
ይዟት ሲሄድ።
አዎ።
እሺ።
ከዛ ህፃኗን ወሰደችና ፖሊስ ጣቢያ አስያዘችው። ግን እኔ አልፈርድም፣ አትፍረድ ይፈረድብሃል፣ እግዚአብሔር ይፍረደው እሱ ላይ። ህፃናቶችን ለሚደፍሩት እግዚአብሔር ልቦና ይስጣቸው ለነሱ። እሷ ብቻ አይደለችም፣ ሄቨንም ተደፍራለች። ብዙ ህጻናት ተደፍረዋል።
የሄቨንን ጉዳይ ስትሰሚ አንቺ ምን ተሰማሽ?
እኔ በቃ ጭንቀት ተሰማኝ። እንደዚህ ከቀጠለ እኮ እንኳን እነሱ እኔም ልደፈር እችላለሁ። መጸለይ ያለብን እኛ ሰዎችን መጸለይ ያለብን። የእግዚአብሔርም ቁጣ ሊሆን ይችላል። እኛ መጸለይ ያለብን።
ወላጆችስ ምን ማድረግ አለባቸው?
ወላጆችን መጸለይ ያለባቸው። አሁን ለምሳሌ አንድ እናት አርግዛ ወልዳ ከዛ ድክ ድክ እስከሚል ወይ እስከሚራመድ ወይ ዳዴ እስከሚል፣ ዳዴ ሲል ልብሱን አጥባ ዳይፐር ቀይራለት የሽንት ጨርቅ አጥባለት እንደዛ ሁሉ አርጋ ለሱ የሚፈልገው ወይ ለሷ የሚፈልገውን ሳሟላ ለቤተሰቦቹ የሚፈልጉትን ሳሟላ ሲሞት እናትየው ያቺ እናት ምን ይሰማታል? ለኛ ለህፃናቶቻችሁ ራሱ ባታዝኑ ለዛች እናት እዘኑላት።
ብዙ ህጻናት ፈርተዋል ወይም ተጨንቀዋል ብዬ አስባለሁ በዚህ የተነሳ አይደለ? እኛም ደግሞ ወላጆች ከጎረቤቶቻችን ጋር ከምንጊዜውም በላይ በአሁኑ ሰዓት መተዋወቅ፣ አንዳችን የአንዳችንን ልጅ መጠበቅ፣ በግልጽ ማውራት፣ ተገናኝተን መነጋገር፣ እርስ በርስ መዋደድ አለብን። ምክንያቱም ልጆቻችን አይምሮ ውስጥ የገባው ጭንቀት እጅግ በጣም ከባድ ነው። ክፉ ሀሳብ ለሚያስቡ ሰዎች በሙሉ ልቦናቸውን በመንፈስ ቅዱስ ሞልቶ በጎ ሀሳብ እንዲያስቡ ያድርግልን። ጦርነት ከሚያስከትለው ጉዳት በጣም የከፋው የቱ ነው?
ጦርነት ሲፈጠር አካል ጉዳተኛ ትሆናለህ፣ እግዚአብሔር ካተረፈ ማለት ነው።
እሺ፣ ካተረፈኝ ነው እሱንም።
አካል ጉዳተኛ ደግሞ በጣም ይከብዳል።
እንዴት?
ሳይክል ይዘህ ስትወጣ ኮብልስቶን ያስቸግራል።
እሺ።
ለእኛ የተመቻቸ ሽንት ቤት የለንም። ለእኛ የተመቻቸ ትምህርት ቤት የለንም።
እሺ።
ለእኛ የተመቻቸ መንገድ የለንም።
እንዳልሽው አቅም ከሀገሪቱ አቅም አንጻር አስፓልት ብዙ የለም አይደለ? አዲስ አበባም እንደውም አሁን ነው ለሳይክል ተብሎ የተሰራው መንገድ ዌልቸርም ይሄድበታል አይደለ? በነገራችን ላይ ለሳይክል ተብሎ የተሰራው መንገድ እኔ ለሳይክል ብቻ መስሎኝ ነበር። ለካ አካል ጉዳተኞች እንደ ልባቸው ዌልቸር እያንቀሳቀሱበት ነውና ይሄ ትልቅ ከዚህ በፊት ያልነበረ አንድ ትልቅ ነጥብ ነው። ይሄ ነገር ወደፊት ደግሞ የበለጠ ቢስፋፋ ለአካል ጉዳተኞች በጣም ትልቅ አስተዋጽኦ አለውና በጣም እናመሰግናለን። እሺ፣ 5,000 ብር ብታገኝ አሁን ምን ታደርጊበታለሽ?
ሰውን እረዳለሁ።
10,000 ብር ብታገኝስ? እሺ፣ 15,000 ብር ብታገኝስ?
ሰውን እረዳለሁ። ሰውን እረዳለሁ።
25,000 ብር ብታገኝስ?
በቃ እንደዛው።
ያዙልኝ። ትሸለም ትሸለም ነይ ተነሽ።
መስከረም ጠባ ደስ ይላል ደስ ሲሄድ ካስማ።
እሺ ይኸውልሽ አሁን ዛሬ ይዤሽ የመጣሁት ካስማ ፈርኒቸር ይባላል። 25,000 ብር ሽልማት ተዘጋጅቷል። ይኸው እንደምታየው ነው፣ ብሩ cash ነው። እጅ በእጅ ፍቅር እንዲደረጅ። ፈተናው ምንድን ነው ወሰን?
ፈተናው በጣም ቀላል ነው።
እሺ።
እሺ ከአመት በፊት የተናገረውን ዋጋ ወይ ደግሞ የሶፋ ስም ነው የምጠይቅሽ ዛሬ።
ካስማ የጥራት አርማ።
20,000 ብር።
ሶፋው ስንት?
20,000 ብር።
20,000 ብር የሶፋ ጨርቅ ይሸጣል በዚህ ዘመን? ዋጋው 165,000 ብር ነው። ይሄ ሶፋ እሺ ስንት ነው?
20,000።
ወይኔ 20,000 ተመስገን።
እሺ 40,000።
ተመስገን ተመስገን። ደህና ብር ጠራሽ። ተበልተሻል። ይሄንን ምቾት ይባላል። 95,000 ብር ነው ዋጋው። ሶስት እድል ነው የቀረሽ። በነገራችን ላይ ይሄን ሶፋ አየሽው? እዚህ አደራ በሰማይ አደራ በምድር ትልቅ ብር ጥሪ።
ሲማ ታምራለች።
እሺ።
ምቾቱም ጥሩ ነው። 300,000።
ስንት? ከ20 ሺህ 300,000 ስኬት ይባላል። አይሹ 95,000 quality ቀንሶ ነው እንዴ? እንዴት ነው የማጨምረው? ቆይ
የኛ ፕላናችን በጣም ከብዛት ነው እንጂ ትንንሽ product እያመረትን ብዙ profit እየያዝን አይደለም።
እግዚአብሔር ይመስገን።
እሺ አልጋ የለም?
ነይ አልጋ።
የትልቅ ሰው ብቻ አልጋ ነው ያለው?
እንሰራለን የልጆች።
ለማንኛውም ይሄ አልጋ ስንት ነው ወሰን?
95,000 ብር። ይሄም ከ4 ዓመት ዋስትና ጋር 1 ሜትር ከ80 ነው። ሜትር ከ50 ከሆነ ደግሞ 75,000 ብር ይሆናል።
የመጨረሻ ሙከራ ነው። ግምትሽ በ10 ሺህ እና በ20 ሺህ ብር ከተቀራረበ 25 ሺህ ብሩን ትሸልሚያለሽ።
እሺ።
ካልሆነ ግን ባዶ እጃችንን መሄዳችን ነው። ስነ ስርዓት ያዥ።
እኔ ነኝ እንዴ የምገዛው? እኮ ቤተሰቦች እኮ ናቸው የሚገዙት። እኔ አይደለም። ደግሞ በገበያ ሄጄ አላውቅም። ሽንኩርት ምናምን ዶሮ ልንገዛ ነው እንጂ እኔ ሶፋ ምናምን ደግሞ ቆይቶ ነው እኛ ጋር የሚገዛው። ሲያርጅ ነው የሚገዛው። ደግሞ እኔ አልሄድም፣ ታላቅ እህቴ ናት የምትሄደው።
ለዛ ነው የማታውቂው?
አዎ። እሺ አሁን ደግሞ ወዴት ነው የምንሄደው?
Dining መቼ ነው የምትጀምሩት እንባል ነበረ። ከ4 ዓመት ዋስትና ጋር እግሩን ሁሉ ነገሩን ግን በዋንዛ መስራት እንችላለን።
ይሄኛው ስንት ይመስልሻል?
130 ሺህ።
እ? በሙሉ ነው የምትሸለሚው።
እሺ ሌኒ ስለመጣሽ በጣም ደስ ብሎናል። ደግሞ በ19 ሰዓት ውስጥ ስንት ሚሊዮን ነው የምትታየው? 2 ሚሊዮን።
በለው በለው ጭራሽ።
በጣም ደስ ይለናል። እችን ብር ደግሞ ለበዓሉ ከካስማ ፈርኒቸር እኛም እናመሰግናለን።
አሁን በቀጥታ ወደ ስቱዲዮ እንሄዳለን ማለት ነው። Yes. 100 ሜትር ሰጥቷኝ ደግሞ በጣም የሚገርም የእናቷን ጭንቅ ለአንድና ለመጨረሻ ጊዜ የሚያስወግድ ትልቅ ሽልማት አለን። ግን እሱን የምንሸልማት 100 ሜትሩን ዋኝታ ካሳየችን ነው። ለዛ ዝግጁ ነሽ?
ግን እንዲቀዘቅዝ አልፈልግም፣ የሚሞቅ ነው።
50 ሜትር ገንዳ እናሙቅልሽ።
እንደዛ ከሆነማ አንተም ትሆኛለህ።
እንወዳደር እንዴ? ስሜ የሰፈር ስሜ ዶሊ ዶሊ ነው፣ ዶልፊኑ ነው የሚለው።
እኔ ምን አገባ?
ካሸነፍኩሽ ሽልማቱን እኔ ልውሰደው?
ውሰደው።
አንቺ እንደዚህ አትበይ ታይ።
ውሰደው።
ከባድ ሽልማት ነው።
ውሰደው።
በጣም የሚያስፈልግሽ ነገር ነው።
ይውሰደው።
ዋና ፓንት ግዢልኝ። እስከ መጨረሻው አብራችሁን ከቆያችሁ የዚህን ጉዳይ ፍጻሜ ታያላችሁ።
1, 2, 3. 1, 2, 3, ግብት። Nice. ተንፍሺ diamond. 1 1.
አሁን ካለሽ ዊልቸር የበለጠ ምቹና ዘመናዊ ዊልቸር ትፈልጊያለሽ? ትፈልጊያለሽ? ያዙልኝ። ይዛችኋል። ይህን ዊልቸር ታውቂዋለሽ?
አላውቀውም።
የምትፈልጊበት ቦታ ለመሄድ እንደዚህ በእጅሽ ነው የምትነጂው። አይሹ በ remote ደግሞ ይንቀሳቀሳል። ኮብልስቶን በይው፣ ፒስታ በይው፣ የሰፈር መንገድ በይው፣ በጣም ዘመናዊ ምርጥ ነው። ብር አጠራቅመሽ ቲክቶክ ላይ ሸቀል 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 አድርገሽ መግዛት ነው። ከኤቢሲ ዳይፐር ሄሪያ አህመድ ለዚህ ዝግጅት ሀሳብ አላት። ተወካይ ሄኖክ ጸጋዬ ተልኳል።
በጣም አመሰግናለሁ። ኤቢሲ ዳይፐር በመላው አገሪቷ ያለ ዳይፐር ነው። እኛ በብዛት የህፃናት ዳይፐሮች ላይ፣ የሴቶች የንጽህና መጠበቂያ፣ ለቤት ውስጥ ደግሞ የዱቄትም antibacterial soaps ብዙ ነገር እናመርታለን። በዘርፉ በሚያስፈልጋት ሁሉ በተለይ በ diaper anytime የማያስፈልጋት ደረጃ እስኪደርስ ድረስ በመላው አገሪቱ አከፋፋዮች ስላሉን፣ የኛ ወኪሎች ስላሉን ሁልጊዜ ሲያስፈልግ በሯ ድረስ ሊያደርሱ ይችላሉ። አዋሳ ነው አይደል ያለሽው? ስለዚህ አዋሳ anytime መውሰድ ትችያለሽ። በተጨማሪ ደግሞ ለመንቀሳቀስ እንዲመቻት save አርጊ ምናምን እያልካት ነበር።
አጠራቅማ ያንን ዌልቸር መግዛት አለባት።
መቼ ይደርሳል? በጣም ብዙ ጊዜ የሚፈጅ አይመስልሽም?
ጊዜ ይፈጃል። ያን ያህል ውድ እኮ አይደለም፣ መቶ ምናምን ሺህ ብር ነው። እውነት እውነት
ውድ አይደለም እሱ።
ስለዚህ ለምን እሷ ይህን ሁሉ ትጨናነቃለች? ዘመናዊ የሆነ wheelchair ኤቢሲ ዳይፐር በስጦታ ያበረክታል። ዳይፐር ደግሞ ሁሌ ሲያስፈልግ በርሽ ድረስ እዛው ሐዋሳ ያመጡልሻል። እሺ።
Clean Material and Child Health Supplies Manufacturing PLC።
በአማርኛችን
የድርጅቱ ስም ነው እናትዬ፣ ኤቢሲ ዳይፐር ማለት ነው። ለህፃን እሌኒ የ diaper wipes እና የዘመናዊ ዊልቸር በኤቢሲ ዳይፐር እና wipes ስም ለማቅረብ ቃል እንገባለን። ከሰላምታ ጋር ሀይሪያ አህመድ ይላል። የተፈረመ ደብዳቤ ነው። ከልብ እናመሰግናለን። ይሄ wheelchair online አማዞን ላይ ታዞ ነው የሚገዛው። ከ1100 ዶላር በላይ የሚያወጣ ዊልቸር ነው የተመረጠው። እንደዚህ እኔም እኮ ልጅ አለኝ ገና።
እኮ ልጅ አለኝ ገና።
እናመሰግናለን። በጣም እግዚአብሔር ይስጠልን። እችኛዋን በቃ እንካፈላለን። ጎሽ፣ በነገራችን ላይ በመካከላችን ማስተር አሸናፊ አለ። በቡና ዙሪያ በጣም ባለሙያ ነው። ትምህርት ቤት አለው። የቡና ቀመሳ ጥበብን በደንብ ያስተምራል። ቡና ጥሩ የሚሆነው ምን አይነት አቆላል ነው?
በዚህ ከነካው በዚህ መንካት አለብህ፣ እንዳያር ማለት ነው። ቶሎ ከሱ ዞር ማለት የለብህ።
ልክ ነች።
ትክክል ትክክል።
ትክክል ነው። በጣም ይገርም ነው። ቡና መታጠብ አለበት ወይስ የለበትም?
መታጠብ አለበት፣ ግን የሚጣፍጠው ማለት ነው ሳይታጠብ ነው። ግን ቆሻሻው መልቀቅ አለበት።
ልክ ነው።
ባይታጠብ ይመከራል። ግን በጣም የቆሸሸ ቡና መሬት ላይ ወደቀ ከሆነ አጥቦ መልሶ ግን ማድረቅ ይፈልጋል።
ቡና መለቀም አለበት የለበትም?
ትንሽዬ ሆኖ እዚህ ጋር ጥቁር ከሆነ እሱ ይጣላል ማለት ነው።
ልክ ነች ማስተር።
ትክክል ነው። አንዱ የሚለቀመው ጥቁር ቡና ነው። ያለፈበት ምርት ያለፈበት ወይ ደግሞ ሳይደርስ የተለቀመ ትል የበላው እና ከዚህ ጋር የተያያዙ ነገሮች ቢለቀሙ ቡናው ቆንጆ ይሆናል እና ጥሩ ይሆናል።
ቡና መስከን አለበት የለበትም?
አለበት።
መስከን ሳይንሳዊ ነው ማስተር?
ከሰከነ በኋላ ቡና መቅረብ እንዳለበት ይታመናል።
በጣም የሚገርም ነው። ማስተርን የጠራሁት ዛሬ በምክንያት ነው። እዚህ ወደ በኋላ game ይኖረናል። እናንተን የሚያሳትፍ game ነው። በርገር ፒዛ እንዴት ነው ይመችሻል? ትወጃለሽ?
ግን አላገኘውም፣ ወደዋለሁ።
ችግር የለም ዛሬ ታገኘዋለሽ። ምሳ በልታችኋል እንዴ ነው? አልበላችሁም? ተካካድን ሸምጠጥ ነው። ሐሙስ ነው ጾም የለ። በሉ እሺ እንግዲህ ዮ በርገርና ሬስቶራንት ከአዳማ ሙሉ የሬስቶራንት እቃውን ይዞ እዚህ ተስፉ ሆቴልና ሞል ላይ ከትመዋል። ስለዚህ ለሁላችሁም የበርገር ግብዣ አለን። ወደ በኋላ በጣም fresh የሆነ ትኩስ እዚሁ የተሰራ በርገር ይመጣላችኋል። ዮ በርገር እና ሬስቶራንት በአዳማ በዳዳ ሞል ላይ በጣም በዘመናዊ መልኩ ስራ ጀምሯል።
አሁን ለምሳሌ በርገሩ አልቋል ቢባልሳ ሰው እኮ ይጓጓል።
አልቋል የለም። ዮ በርገርና ሬስቶራንት አልቋል የለም።
ለምሳሌ ለምሳሌ
ይኸውልሽ አይንሽ እያየ ለ160 ሰው ማለት ነው ለእያንዳንዱ ሰው እዚሁ በርገር እያበላው አሳይሻለሁ።
ለምሳሌ ነው ያልኩት።
እሉ አሁን ላይ ማለት ነው ሙሉ አካል ኖሯቸው ግን በቃ ተጨማሪ ጸጉር፣ ተጨማሪ ጥፍር፣ ተጨማሪ ውበት፣ ተጨማሪ መኪና፣ ተጨማሪ የሆነ ነገር ስላጡ የሚጨነቁ የበታችነት ለሚሰማቸው ሰዎች ምን ትመክሪያቸዋለሽ?
እነሱ እግዚአብሔር የሰጣቸውን ቢጠቀሙ ጥሩ ነው። ግን እነሱ ሌላ ነው የሚፈልጉት። እንደዛ ያንን ማድረግ፣ ዊግ ማድረግ፣ እግዚአብሔር ወይ አንተ የፈጠርከው ትክክል አይደለም፣ ይቅርታ አድርግልኝ፣ እኔ ከአንተ የሚያምር ጸጉር ለራሴ አደርጋለሁ ብሎ ስለ human hair ያደርጋሉ። እሱ ደግሞ የፈረስ ጭራ ነው እንጂ ጸጉራቸውን አያሳምርም እንጂ ያስጠላል። እግዚአብሔርን እያሳዘኑት ነው እንጂ ጸጉራቸው እያመረም አይደለም።
ስለ ነገ በደንብ የሚያውቀው ማን ነው በህይወታችን ውስጥ?
እግዚአብሔር።
ታዲያ ብዙ ጊዜ ለምንድን ነው ስለ ነገ የምንጨነቀው?
አሁን ወፍ ያዝጃል እንዴ? አዝጅም። እግዚአብሔር ነው ምግቡን የሚያዘጋጅለት እንጂ ሰው አይደለም። እኛም ስለ ነገ ማሰብ የለብንም፣ ስለ ዛሬ ማሰብ የለብንም። እግዚአብሔር ምግቡን ያዘጋጅ።
ለወፎች ምግባቸውን የሚያዘጋጅላቸው እግዚአብሔር እንደሆነ በምን አወቅሽ?
እግዚአብሔር ነው እኛን የሚያበላን የሚያጠጣን። ማንንም እግዚአብሔር ነው የሚያበላው የሚያርሰው።
ማስረጃ አለሽ?
ማለት
ጥቅሱን ታውቂዋለሽ ምን ላይ እንደተጻፈ?
እስቲ ፈልግ ራስህ እስቲ። እግዚአብሔር ላንተ ምን ችሎታ ሰጠ? እስቲ ዝም ብለህ ፈልግ።
ልፈልግ?
አዎ ፈልግና አደንቃለሁ። እስቲ አንብበ እንደዛ የሚል ጥቅስ አለ።
ወፎችን የት ጋር እንደሚመግባቸው ልፈልግ?
አንብበ።
አረ ወገን እየተጋገዝን
ወይ ለእሱ አንድ ሰው መጥቶ ይፈልግለት።
እኔ አገኘዋለሁ፣ እድሉ ልስጥ ብዬ ነው ከበረከቱ እንዲሳተፉ። የማቴዎስ ወንጌል ምዕራፍ 6። ስለዚህም እላችኋለሁ ለነፍሳችሁ በምትበሉትና በምትጠጡት ለስጋችሁም በምትለብሱት አትጨነቁ። ነፍስ ከምግብ አትበልጥምን? ስጋስ ከልብስ አይበልጥምን? የማይዘሩና የማያጭዱ በጎተራም የማይሰበስቡ የሰማይ ወፎችን ተመልከቱ፣ ሰማያዊ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ለምን ትጨነቃላችሁ? የምድረ በዳ አበቦች እንዴት እንደሚያድጉ እዩ። አይደክሙም አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳ በዚያ ሁሉ ክብሩ ከእነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውም ነገ ወደ እሳት ምድጃ የሚጣለውን የምድረ በዳ ሳር እነሆ እንደዚህ የሚያለብሰው ከሆነ እናንተ ሃይማኖት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ለእናንተ ግን ሰማያዊ አባታችሁ ይህን ሁሉ እንድትሹ ያውቃል። እናንተስ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። የሰው ፍጥረት ከሌሎች እንስሳት የሚለየው በምንድን ነው?
በማሰብና በማገናዘብ እንጂ በእግር ስለተራመደ አይደለም። በእግር በመራመዱ ቢሆንማ ሸረሪት 8 እግሮች አሏት። አሁን ለምሳሌ አንተ እግር አለኝ ብለህ መኩራት የለበትም። ነገ ልታጣው ትችላለህ ይህን እግር ማለት ነው።
አንድ ሰው ሙሉ ሰው ነው የሚባለው ምን ምን ሲኖረው ነው?
ንጹህ ልቦና።
እንዴት ምን ማለት ነው ንጹህ ልቦና ማለት?
ምሳሌ 23:26 አንብበው።
መጽሐፈ ምሳሌ 23:26። መጽሐፈ ምሳሌ ከመዝሙረ ዳዊት በኋላ ነው አይደለ? ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይጠብቁ። ኧረ እቺ ትለያለች።
አየህ፣ ለምን እጅን ወይ እግርን ስጠኝ ለምን አላለም? እግዚአብሔር የሚፈልገው ወይ እጅን ወይ እግርን አይደለም፣ ንጹህ ልቦና ነው። ሰውን የሚረዳ፣ ለእግዚአብሔር የሚታዘዝ፣ ንስሐ ገብቶችን ዓለም እንዲያኮራ፣ ጾም ጸሎት እንዲያደርግ ነው።
የሚወድቀውስ
ውድቅ ውድቅ ነው ወይስ ባጫት ነው?
ውድቅ ውድቅ ሳይሆን በህይወቱ በመንፈሱ በነፍሱ ወደቀ የሚባለው አንድ ሰው ምን ሲሆን ነው?
እየለመንኩኝ እያለ አንተ ትተካለፍክ እሱ ወደቀ ማለት ነው።
ማይራራ ሰው ማይረዳ ሰው ወደቀ ማለት ነው።
አድርገህ ታውቃለህ እንዴ? ምነው ጭንቅላትን ያዝኩ?
ብዙ ጊዜ ዝርዝር የለኝም እላለሁ። Mobile banking እኮ ነው አሁን cash አልያዝኩም እላለሁ።
ለሰው ካሰብክ ራሱ ሰጠ ማለት ነው። አንድ ብርም ራሱ ብትሰጥ ለአንደኛ ሰው አዘንክ ማለት ነው።
ምን ነው ድምጻችሁ ጠፋ? ራባችሁ እንዴ? አይደለ? የቅድሙ ራብ እስካሁን አለ።
የሁሉ በርገር አዘ እንዴት ሰው ያምናል?
ዛሬ ይኸውልሽ በአይንሽ ታያለሽ። እኩል እኩል ነው የምትገምጡት። እሺ YouTuber መሆን የምትፈልጉ በሙሉ እኛ ጋር መምጣት አይጠበቅባችሁም፣ መክፈል አይጠበቅባችሁም።
ዶንኪ ቲዩብ አካዳሚን subscribe አድርጋችሁ ተማሩ። ይህንን መድረክ በ decor እንደዚህ ያስዋበችልን ፏ ያደረገችልን እንግዲህ ሊላክ ዲኮርና ኬተሪንግ ነች። ከኛ ጋር አብራ የሰራች ስለሆነ ከልብ እናመሰግናታለን። በመጨረሻ 50 ሜትር ገንዳ በዋና አቋርጣለሁ ብላ ዘራፍ አካኪ ዘራፍ ነው። ትልቅ ሽልማት ተዘጋጅቷል። ሁሌ ቪዲዮችሽ ላይ ሳይሽ ደስተኛ ሆነሽ ነው። ሰዎችን motivate እያደረግሽ እያነቃቃሽ ነው። ምክንያቱ ሚስጥሩ ምንድን ነው?
እግዚአብሔርን ስታመሰግን ውስጥ ፍርሃት ነው፣ ግን ፊት ደስታ ነው ያለበት እንጂ በኮስታራ ሆነ ማመስገን የለብህም።
ከሚከተሉት ውስጥ የሰው ልጅ ለማን ነው መገዛት ያለበት? ሀ ለጥቅሙ፣ ለ ለሱሱ፣ ሐመሩ ሐ ለመንግስት፣ መ መልሱ የለም።
እዚህ ውስጥ አንተ ያልከው ምንም መልስ የለም። መዝሙር 2:11።
ስንት?
መዝሙር 2:11።
እርግጠኛ ነሽ? ለእግዚአብሔር በፍርሃት ተገዙ በረአድም ደስ ይበላችሁ። ጎበዝ ጎበዝ ጎበዝ። እሺ ጭብጨባቸውም እየቀዘቀዘብኝ መጥቷል። እርቧቸዋል መሰለኝ። በርገሩ መድረስ አለመድረሱን check ላድርግ።
ግን ውጪ ነው።
አሁን ያለንበት የተስፎ ሆቴልና ሞል ሲኒማ ውስጥ ነው። ከላይ ሁለት አዳራሾች አሉ። ለሰርግ በይው፣ ለልደት፣ ለቀለበት፣ ለተለያየ ዝግጅት በጣም የሚያማምሩ ሁለት አዳራሾች አሉ። ከሁለቱ አንዱ ላይ ነው በርገሩ እየተዘጋጀ ያለው። አይቼ ልምጣ።
ትቆያለህ?
አልቆይም። 5 ደቂቃ።
አንተ አበላ
እኩል ነው እዚህ የምንበላው። መጣው guys፣ አልበላም። እሺ እይት አድርጌ ምጥት ነው እንዳታስቡ።
እንዴ እሺ፣ ምን እያደረክ ነው? እንሂድ።
ቀምሷ ነው እኮ ቀምሷ።
እሺ እንቸኩላለን እኮ ማለት በጣም ብዙ እንግዳ ነው የጠራ ነው እና ይቸኩላሉ እነሱ ደግሞ።
ቀምሷ ነው እንድናቀርብ ብዬ እኮ ነው ሳንቀምስ።
ችግር የለውም ያው ይጣፍጣል፣ ይታወቃል። እሺ ችግር የለውም።
እሺ ቅመሽ፣ taste ብቻ taste
በኋላ እዛ ይመጣል።
Taste ብቻ ጎረስ። አዎ እንሄዳለን። ቀምሰ ነው
ብንሄድ ጥሩ ነው። እሺ
ብንሄድ ጥሩ ነው። እስኪ ቁጭ በይ እስኪ እቺ ሞክሪያት። ይኸውልሽ ፍጽዬ እቺ እስኪ ቅመሻ ለመሰሽ ሳንቀምስ ማቅረብ የለብንማ። ያዣት አይ ግድ የለሽ እስኪ እቺን ያዣት ግድ የለሽ እስኪ ቅመሽና ካልሆነ እንሄዳለን።
በጣም ብዙ እንግዳ ነው የጠራ
እውነት ማትበይ ከሆነ እንሄዳለን። ልዩ ነው አይደለ? እስኪ እንሂዳ።
ያዘው። እሺ
አዎ።
5 ደቂቃ 5 ደቂቃ ብለህ ስንት ደቂቃ ነው የፈጀው?
እኔ አልታወቀኝም። ታውቂያለሽ፣ እዚህ ስቱዲዮ ላላችሁ እንግዶች ታሽጎ ነው የመጣው እያንዳንዱ በርገር። ውስጡ ቺፕስ የሌለው በርገር የደረሰው ሰው 1000 ብር ይሸለማል። እሺ።
ከነሱ ውስጥ ነው ከኛ ውስጥ ነው?
ከኛ ውስጥ አይደለም፣ ከነሱ ውስጥ ነው። በቅድሚያ የበርገር ከአዳማ ድረስ እቃቸውን ተሸክመው crew ዋቸውን ይዘው መጥተው እዚህ ዛሬ ስለጋበዙን ፏ ስላደረጉን እናመሰግናቸዋለን። አዳማዎች ሲያምረን አልቀረም፣ አዲስ አበባ ሆነን በልተነዋል። አዳማዎች እንግዲህ ዳዳ ሞል ላይ ተከፍቶላችኋል የበርገርና ሬስቶራንት። ቺፕስ የሌላችሁ ብቻ ይዛችሁን ወደዚህ ተሸላሚ ናችሁ። አምስቱ የአንዳንድ ሺህ ብር እዚሁ መድረክ ላይ ተሸላሚ ሆነዋል። እንኳን ደስ ያላቸው፣ አጨብጭቡላቸው። ዮበርገር በአዳማ ሁለተኛ ቅርንጫፍ ከፍቷል። የባህላዊ ምግቦች፣ ክትፎ አገልግል፣ chicken roast፣ chicken fry፣ chicken burger ሁሉም አለ። VIP class አለ። ዳዳ ሞል ሁለተኛ ፎቅ ላይ ይገኛል። በ097 31 32 33 ታገኙታላችሁ። አጠገባችሁ ያለውን ሰው ለማጉረስ ዝግጁ ናችሁ? አሁን ጉረሱ። እሰይ እሰይ! ጎዳሃት ጎዳሃት ጎዳሃት። ጥሩ ላይ ነሽ። አቅሙ አለ፣ አቅሙ አለ። አይ አቅሙ አለ። እግዚአብሔር ከፈጠራቸው ፍጥረቶች መካከል የሚያስገርምሽ ነገር ምንድን ነው?
እንስሳ መፍጠሩ።
ምን አይነት እንስሳ? የቱ እንስሳ?
አስቡ፣ ለነገ ሁኔታ ምንም አይጨነቁ።
ለአንቺ በጣም የሚያግዝሽና የሚረዳሽ ማን ነው?
ኒክ።
ታውቂዋለሽ? እስቲ ንገሪኝ ስለ ኒክ።
ኒክ እናቱ ነርስ ነበረች እናቱ። ከዛ ገና ከሆዷ ሳይወጣ በፊት ጥሩ ዶክተር ጋር እየሄደች ታነጋግር ነበር። ልጄ ደህና ነው እያለች፣ እዛ ዶክተሩም አዎ እያለ መልስ ይሰጣት ነበረ። እዛ ኒክ ተወለደ። ገና እንደተወለደ ልጄ ደህና ነው አለች። እዛ እነሱ ምንም መልስ አልሰጧትም። ልጇ ላይ የሆነ ችግር እንዳለ አወቀች። ልጇ እጅና እግር የለውም ነበር ብለው ሲሰጧት እኔ ለመያዝም ለማየትም አልፈለግም ብላ ጫችና ከፊት ለፊት ይውሰዱብኝ አለች። ይሄ ነገር ጠልታ አይደለም እሷ እንደዚህ አለችው። ማንም እንደዚህ አይነት በድንገት ሲመጣበት ይደነግጣል። ከዛ ከዛ ተረጋጋችና ማልቀስም ተወችና ልጇን እስከ 4 ወር አልተሸከመችውም ነበረ። ከዛ 8 አመቱ ሲሆን ሊሞት ነበር።
ለምን?
በቃ ትምህርት ቤት አመቱ ደረሰና ሊያስገቡ ሲሉ እነሱ አካል ጉዳተኞች የሚማሩበት አይደለም፣ በትክክል ህጻን የሚማርበት ነው ለማስገባት የፈለጉት። ከዛ ልጆቹ በቃ ጭንቅላቱን እየጎዱ እንትን አሉት ማለት ነው። እዛ ኒክም ለመሞት ፈለገ። ከዛ እሱንም ተወና 10 አመቱ ደግሞ ሲሆን በውሃ ሰምጦ ለመሞት ፈለገ። እናትና አባቱን አሰበና ቤተሰቦቹን አሰበና ስለ እነሱ ብሎ ተወ። ከዛ ኒክ ያማርር ነበረ እግዚአብሔርን። ከዛ እናትየውም ጋዜጣ ሰጠችውና አነበበ። Okay እኔ ብቻ አይደለሁም፣ አንዳንድ ሰዎች እንደዚህ ናቸው እንደኔ ብሎ ተወ፣ ማማረር ማለት ነው። እኔም ድሮ አማርር ነበረ በዳይፐር ምናምን ስጨናነቅ ማለት ነው። ግን የእሱን ቪዲዮ አይቼ ማማረር ተውያለሁ።
አሁን የት ደረሰ እሱ?
አሁንማ ጥሩ ደረጃ ላይ ደርሷል። ዋና ይወዳል፣ መዝለል ይወዳል፣ ከዋና መዝለል ይወዳል፣ ኳስ ጨዋታ ይወዳል። ግን በእግሩም በእጁም አይደለም የሚጫወተው፣ እግርም እጅም የለው። ግን እሱ የሚጫወተው በጭንቅላቱ ነው። በዚህ ጭንቅላቱ ነው የሚጫወተው።
አንቺም እንደ ኒክ ዋና ትወጃለሽ። አሁን በቃ ህልምሽ ተሳካ፣ ዋናተኛ ሆኛለሁ ነው የምትይው። እናያለን እንግዲህ ዛሬ። የአካል ጉዳት ላለባቸው ልጆች ደስተኛ እንዲሆኑ ምን ትመክሪያቸዋለሽ?
አካል ጉዳተኞች አትጨንቁ። አሁን ለምሳሌ ሰው እንደዚህ ሆኖሻል፣ እንደዚህ ሆኖሻል፣ ብዙ መንገድ ላይ እንደዛ የሚጠይቁ አሉ። በሱ ምክንያት እኔም ተጨንቄ ነበረ። ያኛው ሰዓት ያልፋል፣ ወደ ደስታ ይሄዳሉ። ለዛ መጨነቅ የለባቸውም አካል ጉዳተኞች።
አንዳንድ ሰዎች ማለት ነው ለስም አጠራሩ ክብር ይግባውና እግዚአብሔር ያዳላል ይላሉ።
እግዚአብሔር ያዳላል ማለት ምን ማለት ነው?
ማዳላት ማለት አንደኛውን ሰው ከአንደኛው አስበልጦ ማየት ማለት ነው።
በህግ አምላክ፣ በህግ አምላክ።
እንዴት?
ይህንን ጥያቄ የዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ ደቀ መዛሙርቶቹ ኢየሱስ ክርስቶስን ጠይቀውት ነበር።
ምን ብለው?
ሲወለድ ዓይነ ስውር የሆነ ሰው ነበረ እና ጌታ ሆይ ይሄ በማን ኃጢአት ነው የሆነ ብለው ጠይቀውት ነበር። እሱ ምን ብሎ መለሰላቸው? በቤተሰቦቹ ወይም በእሱ ኃጢአት አይደለም፣ ይልቅስ የእግዚአብሔር ኃይል ይገለጽ ዘንድ ይሄ ሰው ዓይነ ስውር ሆኖ ተወለደ ብሏቸው ነበር። እና አሁን የጠየቅከው ጥያቄ እነዛ ደቀ መዛሙርቱ የጠየቁት ጥያቄ ነው።
የማይንቀሳቀሱ ልጆች ይዘው በየቤታቸው የተቀመጡ እናቶች አሉ። ሰው አንዱ ጤነኛ ልጅ ሲወልድ አንዱ እንዴት የታመመ ልጅ ይወልዳል?
በረዳት ፕሮፌሰርነት እየሰራሁ እገኛለሁ እና በአጋጣሚ ስለዚች ልጅ ቲክቶክ ላይ አይ ነበር እንዲሁ ሳርፍ የእሷ specific ነገር spina bifida የሚባለው ችግር ነው። So እግሯ ላይ የማይንቀሳቀሰው በዛ ምክንያት ነው። የነርቭ ቱቦ እንከን ወይም neural tube defect ከምንላቸው ችግሮች አንዱ ነው። በ1000 ከሚወልዱ እናቶች ከ20 እስከ 30 እናቶች ይሄንን ሊወልዱ ይችላሉ። ኢትዮጵያ ውስጥ ስንት ሰው በአመት ይወልዳል ብላችሁ አስቡና ችግሩ ብዙ ነው። ነገር ግን ያንን ችግር እስከ ከ70 እስከ 80% የሚሆነውን ደግሞ እንዳይከሰት ወይም ደግሞ totally እንዳይከሰት ማድረግ ይቻላል።
እንዴ?
ይህም vitamin B9 ወይም folic acid የሚባለው ቫይታሚን በመውሰድ እንዳይከሰት መከላከል ይቻላል። የሚወሰደው ብዙ ጊዜ እርግዝና ከመከሰቱ ከ2 እስከ 3 ወር በፊት እና እርግዝና ከተከሰተበት የመጀመሪያው አንድ ወር በሕክምና እንከላከላለን። የማንከላከለውን ደግሞ at the end of the day እግዚአብሔር የራሱ ዓላማ አለው ብዬ አስባለሁ። ስለዚህ ይህን ጥያቄህን አቁም እንድታቆም ነው በህግ አምላክ።
እናመሰግነው በእውነት ዶክተር። ሪቮ ካፕ ኮፊ ተፈልቶ ደርሷል። ማስተር አሸናፊ እባክህ ከዚህ ጋር እሺ፣ እስቲ ኳሱን አንሳ ማስተር፣ አንሳ አንሳ፣ እሱት አንሳው። አዎ አይታየም ማለት ነው። እሺ አሁን መጥቶልሃል ትሪው ላይ። እሺ፣ አሁን ወደ ህዝቡ ወርውረው ደስ እንዳለክ። በጣም ጥሩ። አሁንም ሌላ ደግሞ ወደ ተቃራኒ አቅጣጫ መወርወር አለብህ። So ነጭ ኳስ የደረሰ ልጅ ና ወደዚህ። ከሁለቱ ሲኒዎች አንዱ ቂጡ ላይ ምልክት አለው፣ ሁለተኛው ግን ነጭ ነው normal።
ስለዚህ የሪቮካፕ ቡና የሚቀዳው ምልክት ያለው ሲኒ ላይ ነው። ያው በምታዩት መልክ ምልክት ተደርጓል። እዚህኛው ሲኒ ላይ ምልክት አለ፣ ነጭ ነው አይደለ? አንተ ሲኒዎቹ ሁለቱን አቀያይር አቀያይር አቀያይር፣ እሱ በቃ ሲል ታቆማለህ። እሺ ቡናው ይቀዳ። በቃ እሺ፣ እንዳይደፋብህ በጣም ቀስ እያልክ ወደ ቀኝ። በቅቶሃል? እሺ የትኛውን ቡና መረጥክ? እስቲ ይሄ ቡና የማን ነው? የማን ነው? Guys ይታያችኋል? ቂጡ ይታያችኋል? አይናችሁ እያየ ተቀርቶ አይኑ ታስሮ ጠጥቶ የሪቮካፕን ነው የመረጠው። ምን አይነት ልዩነት እንዳለው አንተ ንገረን።
ከቀመስኳቸው ውስጥ የመጀመሪያው አንደኛው ቁሌቱ ገብቶት ምሬት አለው። Body ው የምንለው ከፍተኛ ነው፣ ግን flavor፣ acid እና cup cleanness የምንለው ላይ ችግር ስላለ sweetness ወይንም ደግሞ aroma ውን እንደ ልብ ላገኘው አልቻልኩም። የሁለተኛው ቡና የቀመስኩት ላይ ግን አሲዱ በደንብ ቆንጆ ነበር፣ bright ነበረ። Body ወይንም ክባድ የምንለው ደግሞ ምላስ ላይ በጣም ወፍራም ነው። Flavor ኡ ደግሞ የ spice nut ወይንም የ mixed spices እንደ clove፣ cinnamons mixed ሆኖ ቆንጆ እንትን አለው። Plus ሌላኛው after taste የምንለው ነው። ከቀመስን በኋላ still አሁን ምላሴ ላይ ይሰማኛል። ልክ ባለሙያ እናቶች ምግብ ሰርተው ቆይተን ትንሽ ስንቆይ እንደሚያገሳን ቆንጆ ቡና ከወሰዳችሁት በኋላ ታስታውሱታላችሁ። Still ምላሴ ላይ ያለ እንደምትሉት አንዱ criteria ም ነው ቡና ላይ እና በዚህ ግምገማ ነው እንግዲህ የመጀመሪያውን ገና እንዳየሁት ዝቅ ያለብኝ፣ ሁለተኛው ላይ ደግሞ በዚህ ምክንያት ጥሩ ውጤት ስለሰጠኝ ቆንጆ ነው ብዬ የመረጥኩት።
በጣም የሚገርም ነው፣ የሚገርም ነው። እግዚአብሔር ያክብርልን። እንዴት ነው ቡና?
የእውነት የምር ማለት ነው። እኔ የጅማ ልጅ ነኝና አውቃለሁ ቡና የእድሜን ግማሽ ጠጥቻለሁ ማለት እችላለሁ።
በስመ
እና በጣም የሚገርም ጣዕም ነው ያለው በእውነት።
ሙች Challenge ተጀምሯል። የሪቮ ካፕ coffee challenge ምንድን ነው? ልክ ቡና ስትገዙ የትምህርት ቤታችሁን ስም ትሰጣላችሁ። መጨረሻ ላይ ሁሉም የገዙ ሰዎች ትምህርት ቤታቸውን ይጽፉና ብዙ ጊዜ የተጻፈው ትምህርት ቤት መጽሐፍ ይሸለማል ማለት ነው። እኔ የተማርኩት አጼ ገላውዴዎስ ትምህርት ቤት ነው። እኔን የምትወዱኝ ሰዎች እስቲ ለእኔ ትምህርት ቤት እንዲሸለም ሪቮ ካፕ ስትገዙ አጼ ገላውዴዎስ ብላችሁ ጻፉልኝ፣ ወይም የራሳችሁን ትምህርት ቤት ጻፉ። በየሳምንቱ ፌስቡክ page ኣችን ላይ የኮሜዲያን እሸቱ ከ1.3 ሚሊዮን በላይ follower ያለው የፌስቡክ ገጽ ላይ እየመራ ያለው ትምህርት ቤት ስም ይጻፋል። ስለዚህ ሪቮ ካፕ ጠጡ፣ ለትውልድ እውቀት አስቀምጡ። እናትሽ ሙሉ ስሟ ማን ነው?
የሺመቤት ቦጋለ።
ስራዋ ምንድን ነው?
ጽዳት።
ጎበዝ ነች ማለት ነው። የተሻለ ስራ ባገኝላት እኔ ትሰራለች? እርግጠኛ ነሽ?
ግን መሸከም ምናምን አይደለም።
የሺመቤት እንዴት ነሽ?
ደህና እግዚአብሔር ይመስገን።
አሁን የምትሰሪው ስራ ስንት ሰዓት ገብተሽ ስንት ሰዓት ነው የምትወጪው?
ሌሊት ከ12 ሰዓት በፊት ገብቼ 3 ሰዓት እወጣለሁ።
የተሻለ ስራ ብታገኚ የመስራት ፍላጎት አለሽ?
በእርግጥ ህሊኒ እኔ አዝያ ስለምዞር የማዘን እንትን አላቸው። እንደውም ቀን ሙሉ ሌላዎቹ ሲውሉ እኔን ህሊኒ ጋር ሂጂ ነው የሚሉ። በዚህ አጋጣሚ ላመሰግናቸው እፈልጋለሁ።
ግን እቤት በምትውይበት ሰዓት እሷን ይዘሽ እቤት ሆነሽ የምትሰሪው ስራ ባገኝልሽስ?
በጣም ደስ
በቀላሉ የምትሰሪው ግን ጥሩ ብር የምታገኝበት።
ወይኔ ይሄም ይበቃኛል ለራሴ።
ያስ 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 ነይ። እንዴት ናችሁ? ሰላም ናችሁ? እንዴት ነሽ? አሁን እንግዲህ እዚህ ላይ የእኛ ቤት ሰባተኛ ፎቅ ላይ ነው። የእኔም ቤት ለማየት ዝግጁ ነሽ? እንዴ?
እሺ።
በቃ ይሄ ነው የእኛ ቤት። እንኳን አደረሳችሁ ትላለህ ቤልዬ።
ይሄ ነው ቤት።
ይሄ ነው ቤት። ያው እሺ ለእኔ
በጣም ያምራል።
እዚህ ቤት ልጅ ይግባበት፣ በረከት ይሙላ፣ ልጅ በልጁን በቃ።
እየሰማሽ ነው አይደል?
ገና ነው እኮ እኛ ለበዓል ብርቅ ሆኖብን እናክብርበት ብለን መተን ነው እንጂ ሴራሚኩ ቀለሙ ራሱ ይሄ አይደለም። Finishing ኡ በቃ ሌላ ነው።
ቤት እስክሰራ እንኳን ቤትና የለኝም አጥር።
አረ እንኳን አጥር በ security camera የሚጠበቅ ቤት ነው እናቴ።
እደጅ አድራለሁ ኮከብ ስቆጥ።
አሁንማ ኮከብ ለማየት terrace ላይ ነው የምወጣው።
ስገባ ቤቴ
Finishing አልቆ ስገባ ቤቴ ማለት ነው።
ደጅ ደጅ ያባብዬ ደጅ።
በሉ ብር አይሰጥም ስለተባለ ነው። በውጭ ምንዛሬው ምክንያት ብር ነው ወይስ ዳቦ ነው የሚሰጠው ሰው? አጠቃላይ ብር ነው። እንትን መርቁኝ እንጂ አመርቁኝም እንዴ?
እሌኒ እኮ አልወጣም እያለች ነው። ጉድ ፈላ።
ላስጎብኝሽ እንዴ? ይሄ የምታዩ kitchen ኡ ይሄን ዝም ብዬ ነው እዚህ ጋር ያስጋረድኩት ለሞራሌ ማለት ነው እስከሚያልቅ ድረስ። ይሄ 197 ካሬ ነው እኛ የገዛ ነው ባለ 3 መኝታ። ይሄም ሁለተኛ መኝታ ነው። ይሄ ደግሞ ሶስተኛ መኝታ ማለት ነው። አራተኛ የሰራተኛ መኝታ ቤት አለ እዚህ ጋር። የጤፍ ምናምን ማስቀመጫ፣ የልብስ ማጠቢያ ቦታና ሳሎን አለው ማለት ነው። በዚህ በኩል እንወጣለን ከቤታችን። ከዛ በዚህ ጋር ሊፍት እንጠቀማለን። ሊፍቱ already ታዞ እየመጣ ነው። ቤትሽ ውጥት ብለሽ በሊፍት ወደታች ብለሽ ውርድ። ከዛ የት ነሽ? መሀል ቦሌ አስፋልት ላይ ማለት ነው። እሰይ መጣ። እንኳን አብሮ አደረሰን አቶ መዝገቡ፣ እንዴት ነህ? ሽምግልና የመጣችሁ ነው ይመስለው፣ ግን በጣም አለባበሳችሁ ምናምን ደስ ይላል። አቶ መዝገቡ እንግዲህ አንተ ነህ የምታበስርልን surprise ኡን።
አንተ እዚህ ቤት በመግዛትህና እዚሁ ህንፃ ላይ እና በአካባቢው community ለመፍጠር በምታደርገው ጥረትም እኛም ቤተሰቦቻችን በጣም management ኡም ደስተኞች ነን። ከዚህ በተጨማሪ ድርጅታችን በአዲሱን ዓመት ምክንያት በማድረግ ላንተ እንዲሁም ለደንበኞቻችን እና ለህፃን ሌኒ ያዘጋጀው ስጦታ አለ። ለህፃን ሌኒ በድርጅታችን የሚመረት የጅፕሰም ምርት አለ 100 ኩንታል። ህፃን ሌኒ ሐዋሳ ነው የምትኖረው። 100 ኩንታል በአይነት ነው የምንሰጣት። እሱን እንዲቀበሉን።
ታይም ጂፕሰምን ማለት ነው።
ታይም ጂፕሰም አዎ።
100 ኩንታሉ ምን ያህል ብር ያወጣል አቶ መዝገቡ?
100,000 ብር አካባቢ ያወጣል አሁን ባለው ገበያ።
መጣ መኪናው። ይኸው ይሄ አንቺ ነው እንግዲህ። እሺ
እግዚአብሔር ይስጥልን። አመሰግናለሁ።
አሜን።
ያው አዲስ እንደመሆናቸው መጠን ከአሁን በፊት እዚህ ቢዝነስ ላይ አይደለችም የልጅቷ እናት። So ዛሬ ይህንን ወደ ብር መቀየር በጣም ከባድ ይሆንባቸዋል።
ትክክል። አረ ችግር የለም እኔ ቀይረዋለሁ አቶ ጌታቸው። ተመልካቾቻችን በጣም quality ያለው የጂፕሰም ምርት ነው። 100 ኩንታል የሺመቤት እጅ ላይ አለ። ሐዋሳ ቤት የምትሰሩ ሰዎች ስልክ ንገሪኝ። እሺ።
0916 41 1996።
ደውላችሁ አየር ላይ እንደምትገዙት በጣም እርግጠኛ ነኝ። ስለዚህ አያሳስብም ልልህ ነው አቶ ጌታቸው።
በጣም ጥሩ። ነገር ግን እንደውም ለበዓል እንዲደርስ እኛ ዛሬ ይህንኑ ገዣ አዘጋጅተናል። ካሁን በኋላ ላለው ግን ይህን ስልክ ይዘው በእሷ በኩል agent ሆና በሚመጡ ደንበኞች መሰረት ተጠቃሚ እየሆነች እንድትሄድ ነው የምናደርገው። ይህን ግን እዚሁ ተሽጧል።
እና ተሽጧል። ስለዚህ cash ኡ ይመጣል ማለት ነው።
Cash ኡ ይመጣል ራሱ። ምርቱ በጣም ተፈላጊ ከመሆኑ የተነሳ በጣም ገበያ ያለው፣ ሐዋሳ ላይ ደግሞ በጣም ብዙ ሰው እንደሚገዛት እርግጠኛ ነኝ። Product ኡ ያው በኢትዮጵያ number one የሚባል ፋብሪካ ነው የሚያመርተው። ታይም ጂፕሰም ሶስት አይነት ምርቶች አሉት። አንደኛው ለቻክ የሚሆን ነው። ይሄ ቤት እንደዚህ ያማረው በሱ ነው። Whole building የተሰራ በዛ ነው። Frame የሚባል ምርት አለ። Prime coat የሚባል አለ። በእሷ ስልክ በመጡ ቁጥር እሷ ተጠቃሚ እየሆነች ትሄዳለች ማለት ነው።
የሺመቤት በዛሬው ዕለት እንግዲህ ከኢትዮ ቤስት ሪል ስቴት የስራ እድልና 100,000 ብር አግኝተሻል ማለት ነው። እንኳን ደስ ያለሽ የኔ እናት። አሜን አሜን አሜን።
ልጆቻችሁ ይባረኩ።
እንኳን ለቤታችሁ አበቃችሁ አንተንም ባለቤትህም እንላለን። So ለሁሉም ደንበኞቻችን ቤቶቹ ready ናቸው። 85 90% ተገንብተዋል። ታይም ጂፕሰምም ሌሎች sister company ዎች ያሉት በጣም ጠንካራ holding company ስለሆነ ከ6 ወር እስከ 8 ወር ባለ ጊዜ ውስጥ 100% ጨርሰን ለማስረከብ ነው እየሰራን ያለ ነው።
ከዚህ በተጨማሪ አዲሱን ዓመት ምክንያት በማድረግ ለደንበኞቻችን ከአሁን በፊት እንሸጥበት ከነበረው የኢትዮ ቤስት ሪል ስቴት ዋጋ ላይ የ41% ቅናሽ አድርገናል። ይህንንም ማብሰር እፈልጋለሁ።
እግዚአብሔር ያክብርልን። ይህም ትልቅ ዜና ነው።
ዶላር ምንዛሬ ለውጡ ሲመጣ ዋጋው ላይ management ከፍተኛ ስብሰባ አድርገን በአጭር ጊዜ ውስጥ ዋጋውን ከ41% በላይ ቀንሰን ስለዚህ በዛም affected እንዳይሆኑ እስከ 100% ለሚከፍሉ client ኦቻችን በጣም የተጋነነ ቅናሽ አድርገናል።
ተጨማሪ ሌላ ቅናሽ አለ?
ተጨማሪ ቅናሾች አሉ። Almost ግንባታውን የጨረስነው company ስለሆነ ማንም ሰው ከኛ ቢገዛ አሁን ባለበት ሁኔታ ከዋጋውም አንጻር፣ ከ location ኑም አንጻር፣ ፕሮጀክቱን ካለበት status አንጻር ፈጽሞ ተጠቃሚ ነው የሚሆነው።
በጣም ደስ የሚል ነገር ነው። እግዚአብሔር ይመስገን። እና finishing ኣችን አሁን እንዴት ነው እቃችን?
ይህንን ህንፃ ለመገንባት የሚያስፈልጉትን እቃዎች በሙሉ ከ10 ወር በፊት ቻይና ሄደን ሁሉንም እቃዎች ገዝተን ጨርሰን የመጣ ነው። የተወሰኑ እቃዎች ጅቡቲ ደርሰዋል። የተወሰኖቹ ደግሞ በመርከብ ላይ ነው ያሉት። ስለዚህ በመስከረም አጋማሽ ጀምሮ ሙሉ ለሙሉ የ finishing ስራ እንደምንሰራ ላበስርክ እወዳለሁ።
ኢትዮጵያ ውስጥ ዘመድ ለሌላችሁ እኔ ራሴ ያው ፎቶ አንስቼ ቪዲዮ ቀርጬ እልክላችኋለሁ ብዬ ማስታወቂያ ሰርቼ ነበረ እና ብዙ ሰዎች ኢሜይል እያደረጉልኝ ነው። የምታግዘኝ ከሆነ ሂደቱን ቤቱን ለመግዛት ፈቃደኛ ነኝ ይሉኛል። ግን notice ያደረኩት ነገር በተደጋጋሚ ከዚህ በፊት real estate ለመግዛት ሞክሬ ያሰብኩት አልሆነልኝም፣ ቃል የተገባልኝ ነገርም deliver ሳይደረግልኝ በተደጋጋሚ ቆስያለሁ። Detail ለእናንተ አሁን መንገር ስለማልችል ነው። እና በኢትዮ ቤስት ሪል ስቴት እንዴት ይታያል?
እሺ፣ እንግዲህ ይሄ ሀገራችን ላይ በተደጋጋሚ የሚያጋጥም ነገርና እኛም የምናውቀው ነገር ነው። ድርጅታችን ግን ይሄንን ስራ ሲሰራ እንደምታየው ሰርቶ እዚህ 85% ከደረሰ በኋላ ነው ወደ ገበያ ይዘነው የወጣ ነው። Which means ሰው አምኖበት ቤቱ በቃ መግዛትና መረከብ እንደሚችል አምኖበት እንዲገዛ ስላሰብን ነው ይሄን ያደረግነው። በተጨማሪ እነዚህ ቤቶች በሙሉ የተናጠል ካርታ የተሰራላቸው ያለቀላቸው ናቸው። አንድ ሰው ዛሬ መጥቶ 100% ቢከፍል ነገ ወደ ውልና ማስረጃ ሄዶ ተዋውሎ ወደ ራሱ ማዞር ይችላል ማለት ነው ካርታውን። ስለዚህ ከዚህ በላይ እንግዲህ በምንም አይነት ማረጋገጥ አይቻልም እንጂ ይሄ በጣም አስቸጋሪና በሪል ስቴት ዘርፍ ፈታኝ የሆነው ነገር ነው አንዱ። እኛ ስራችን እንዲናገር ነው የምንፈልገው። ከተሰራ በኋላ ነው ወደ ገበያ የምንወጣው። በዚህ በሪል ስቴት ዘርፍ ብቻ ሳይሆን በሌሎችም ስራዎች ከተግባሩ በኋላ ነው ዜናው እንዲወጣ የምንፈልገው እንጂ ቀድመን እንትን አናደርግም። ይሄ የድርጅታችን ያው motto ስለሆነ ለዛ ነው እና የተዘጋጀላቸውና ካርታ የወጣላቸው ስለሆኑ ምንም የሚያሳስብ ነገር የለውም።
የተወደዳችሁ እንግዲህ ኢትዮ ቤስት ሪል ስቴት ከዶንኪ ቲዩብ ጋር ስራ በጀመረ ገና በአጭር ጊዜ ውስጥ በጣም በከፍተኛ ሁኔታ ማህበራዊ ኃላፊነት መወጣት ላይ እያገዘን ነው። ባለፈው ለእናቶች ባደረግነው ውድድር የ100,000 ብር ሽልማት አበርክቶልናል። ዛሬ ለየሺመቤት የስራ እድልና የ100,000 ብር የጂፕሰም ስጦታ ያው cash ኡንም አዘጋጅቶ አበርክቶልናል። ለዚህም የምስጋና የሰርተፍኬት ስጦታ ለእናንተ አዘጋጅተናል። ከልብ እናመሰግናለን። እግዚአብሔር ይስጥልን። comedianshetu@gmail.com ላይ ብትጽፉልኝ finishing ኡ ደግሞ አልቆ እሌኒና የሽመቤትንም ጠርተን ለመገባበዝ ያብቃን። ወደ ስቱዲዮ ቀረጻችን እንመለሳለን። ሰዓታችን እየሄደ ስለሆነ የሚገርም ነው። እንዳያችሁት እንግዲህ ስጦታውን ተቀብለን መጥተናል። አሁን በቀጥታ የምንሄደው የ50 ሜትር ርዝመት ያለው ኦሎምፒክ size ወደ ሆነው ወደ ጊዮን ሆቴል የዋና ገንዳ ነው። እሌኒ ይህንን ገንዳ 50 ሜትሩን ሄጄ እመለሳለሁ እያለች ነው። ይህንን ካጠናቀቀች አስደናቂ ሽልማት አዘጋጅተናል። 50 ሜትር የሚረዝመውን ደርሶ መልስ ልታቋርጠው ነው። አሰልጣኟ ራሱ አለ፣ ሁሉም አሉ። ምንም ነገር ቢፈጠር እንዳታስቡ፣ safety እንዲሰማችሁ ሚካኤል አንድ ብቃት ያሳየናል። ከ10ኛው ዝለል እንዳፈራሺ። በጣም ግሩም ዳይ ወደ ስራ። እሌኒ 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 እሌኒ። ፈራቻ ለመዝለል ያስፈራል። ዋና ባይዜ ጫፍ ላይ እየዋኘሽ የምትችይ ሰው ሆነሽ ራሱ ለመዝለል ያስፈራል። Yes! እሌኒ! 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 ኧረ በለው ዘና ብላ ነው የምትዋኘው። በስመ አብ!
እሌኒ ጎበዝ ጎበዝ፣ በጣም አሪፍ። ሂጂ ሂጂ፣ ጎበዝ ጎበዝ።
ብራቮ እሌኒ!
ብራቮ ብራቮ ብራቮ።
መሀል ላይ ደርሰሻል። ትልቅ ስራ ነው የሰራው። እግዚአብሔር ይባርክ። ስማ እየተዝናናች ነው በቃ። ልደርሺ ትንሽ ነው የቀረሽ። 50 ሜትር ልጨርሺ ነው።
ትመለሳለች፣ ትመለሳለች።
እርግጠኛ ነሽ? ኧረ ተይ፣ የደከማት ይመስላል። እሌኒ እየደረሰች ነው። 50 ሜትሩን፣ 50 ሜትሩ አለቀ። 50 ሜትሩ ወይኔ ወይኔ! She did it, she did it! ጭራሽ 360 ትሽከረከራለች። 70 ምናምን ሜትር ነው እስካሁን። የማይታመን ነው፣ የማይታመን ነው። በስመ አብ በስመ አብ በስመ አብ። አይዞሽ አይዞሽ እሌኒ፣ አይዞሽ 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 እሌኒ፣ እያለቀ ነው። አይዞሽ። ራሴን አይዞኝ እንጂ እሷ ዘና ብላ እየተዝናናች እኔ እዚህ እጨናነቃለሁ። አንተ ለራሴ አይዞኝ።
እሷ ምንም አይመስላትም።
ኧረ እየተዝናናች ነው እናቴ። እስቲ ደርሰሻል። Yes! Bravo ሌኒ፣ በርቺ በርቺ፣ ደርሰሻል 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 ደርሰሻል። የኔ ቆንጆ አረግሽው አይደለ? አሸነፍሽ። እንኳን ደስ ያለሽ። እሺ እንግዲህ ዋናው እንዳያችሁት ስኬታማ በሆነ መልኩ ተጠናቋል። ላለፉት 20 ቀናት ከመደበኛው ሰዓት ጭማሪ ሰዓት ወስዶ የበለጠ እያበረታታ ሞራሏን እየጠበቀ ያሰራልንን አሰልጣኝ ደጀኔ ፉፋን የምስክር ወረቀት የምንሰጥበት ሰዓት ላይ ደርሰናል። በጣም በጣም ከልብ ነው የምናመሰግነው። እግዚአብሔር ይባርክ። ማለት የምትፈልገው ነገር አለ?
የቤታቸው ሆነው አካል ጉዳተኛም ቢሆኑ መዋኘት የሚችሉ ብዙ ሰዎች ትልቆችም ህፃናቶችም ስላሉ እነሱ መጥተው እንዲማሩና ከ normal ሰው እኩል ክህሎት እንዳላቸው መናገር ፈልጋለሁ።
በአሁኑ ሰዓት ስንት ልጆችን ነው የምታሰለጥነው በአጠቃላይ?
በዚህ summer ብቻ ወደ 300 400 ተማሪ ያስተምራል።
በነገራችን ላይ ደጀኔ ፉፋ ከኦቲዝም ጋር ያሉ ብዙ ህጻናትን ዋና አስተምሮ ብቁ ያደረገ ወጣት ነው። እናመስግነው በእውነት በጣም እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። በነገራችን ላይ እሌኒን በርካታ ሰዎች ጠቁመዋታል። ነገር ግን ትክክለኛ መረጃውን አሟልቶ የጠቆመልን ጠቋሚያችን ፍጹም ነው። ፍጹም እስኪ ሞቅ ባለ ሞራል አመስግኑልኝ። ዛሬ የ10,000 ብር ተሸላሚ ሆኗል። Account ላይ ገቢ ይሆንላል።
በጋችንን ገዛን።
እግዚአብሔር ያክብርልን። ወደ ስቱዲዮ እንመለስ። ዳይ ዳይ ወደ ስቱዲዮ። እስካሁን በነበረን ቆይታ ከካስማ ፈርኒቸር 25 ሺህ ብር፣ ከኤቢሲ ዳይፐር ከ110 ሺህ ብር በላይ የሚያወጣ ዊልቸርና መጠቀም እስከምታቆም ድረስ የሚበቃትን የዳይፐር ሽልማት፣ የመጨረሻውና አስደናቂው ሽልማት ህፃን እሌኒ ሚልኪያስ፣ ቅድም እሌኒን በጣም ሆድ የባሳት ያስለቀሳት የከፋት ጉዳይ
ብዙ ትምህርት ቤት ጠይቀናል፣ ግን እምቢ ነው ያሉት።
የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም አጸደ ሕፃናት አንደኛና ሁለተኛ ደረጃ ትምህርት ቤት ህፃን እሌኒ ሚልኪያስ ከአንደኛ ክፍል እስከ 12ኛ ክፍል ትምህርቷን እስክታጠናቅቅ ድረስ ከ200 ሺህ ብር በላይ የሚያወጣውን የትምህርት ወጪዋን በመሸፈን እንድትማር ስፖንሰር አድርጓታል። ከልብ እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ደብዳቤ እንዲሰጡልን መምህር ካሳሁን ታዬ ተወክለዋል። አረ በቃ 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 ትንሽ ትንሽ ማይ ትንሽ ማይ ይኸው በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም አጸደ ሕፃናት አንደኛና ሁለተኛ ደረጃ ትምህርት ቤት ይዘው የመጡትን መልእክት ያንብቡልንና የእናትየውን ስሜት እንሰማለን።
በመጀመሪያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ይሄ እድል ወደኛ መምጣቱ ያው ለመልካም እንደሆነ ነው የምናስበውና ላለፉት 12 ዓመታት ከስምንተኛ ክፍል አንድም ተማሪ ሳይወድቅበት 100% በማሳለፍ እስካሁን ድረስ ሂደቱ እንደቀጠለ ነው የሚገኘው። በተጨማሪም በአገር አቀፍ ደረጃ በ12ኛ ክፍል 100% በማሳለፍ በርካታ ልምድ ያላቸውና አንጋፋ የሆኑ መምህራን እንዲሁም የትምህርት ቤቱ አስተዳደር አካላት፣ በተጨማሪም ጠንካራ የሆነ በቦርድ አባላት የተገነባ ትምህርት ቤት ነው። ትውልዱ ዜጎች ፈሪሃ እግዚአብሔር በውስጣቸው ኖሮ ጥልቅ የሆነ የሀገር ፍቅር ስሜት እንዲኖራቸው ከማስቻል አንጻር ከፍተኛ ስራ እየተሰራበት ያለበት ትምህርት ቤት ነው። በተጨማሪም በሳይንስ እውቀትና በጥበብ እንዲዳብሩ የተለያዩ ሁኔታዎችን በማመቻቸት ከመንግስት ተቋማትም ተገቢውን የሆነ እውቅና እየተሰጠው ያለ ትምህርት ቤት ነው። ለዶንኪ ቲዩብ የዩቲዩብ ቻናል ህፃኗ ባላት የአእምሮ ፍጥነትና በሃይማኖት የታነጸች በመሆኗ በተለየ መልኩ ለህፃን እሌኒ ሚልኪያስ የቅዱስ ገብርኤል ትምህርት ቤት ቦርድ በተቋማችን ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል የነፃ ትምህርት እድል ለመስጠት መወሰናችንን እንገልጻለን። አቶ ኃይለኛው ግዛው የትምህርት ቤቱ ርዕሰ መምህር። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ።
የትምህርት እድል ለአንቺ ብዙ ትርጉም ያለው ይመስለኛል። ማለት የምትፈልጊው ነገር ካለ?
ቀኑ ዛሬ ነበር የሱ ቀን። እኔ ግን አላወቅኩም። ይቅርታ ያድርግልኝ እግዚአብሔር። ዛሬውንም አሳክቶልኛል። እግዚአብሔር ይስጥልኝ። የኢትዮጵያ ሕዝብ ሁላችሁንም አመሰግናለሁ። እግዚአብሔር ይባርክልኝ።
አሁን ደግሞ የኢትዮጵያ ሕዝብ እሷን የሚሸልምበት ሰዓት ነው። በ19 ሰዓት 1 ሚሊዮን ከገባ 100,000 ብር ድጋሚ ትሸልማለች። ሰዓቱ የእናንተ ነው።
ነገ አይደለም ሪከርዱ እንዲሰበር የምፈልገው፣ አሁኑኑ ነው። እዚሁ እንደተለቀቀ ነው የምፈልገው። Tap tap ዳ share፣ follow፣ subscribe አድርጉ።
በዛሬው ፕሮግራም subscribe ምን እንድታደርጉት ምጋብዛችሁ አንድ የዩቲዩብ ቻናል አለ። ጀምራል መስራት እየጫንክ ነው። ስንት ቪዲዮ ጭናል? የዩቲዩብ ስም መጻጉዕ ሚዲያ ነው። Amazing። መልካም በዓል።